ሳሚ ምን አድርጊ ነው የምትለኝ? ለምን ነገርሽኝ ነው?
መደበቁ ምን አመጣው ነው የኔ ጥያቄ።
እውነቱን ንገሪኝ ካልሽኝ ግን ልጅቷ ታስፈራኛለች።
ማ ሰሎሜ? ምን ሆኖ ደግሞ የሚያስፈራው?
እኮ ንገረኛ፣ ማን ነው ይህ ጥበበኛ ሰው? እባክህ ሳሚ፣ እየጠበቅኩ እኮ ነው። ንገረኝ፣ ማን ነው ሰዓሊው?
ለትምህርት ቤቱም አዲስ ስለሆንሽ ብዙ ሰው ከጎንሽ የለም።
ለትምህርት ቤቱ እንጂ ለእነሱ አዲስ አይደለሁም።
ራሄል፣ እያሰብኩ ያለሁትን እያሰብሽ ከሆነ ግን እቀየምሻለሁ። አንቺ ልጅ ከሳሚ ጋር እየጠረጠርሽ ነው አይደል?
እና አሁን ልትስል ነው ብለሽ አልነበረም?
አይ ልንስል፣ አንዱ የኔ ነው፣ አንደኛው ደግሞ ያንቺ።
በዛ ላይ ሳሚ ጓደኞች ነው። ስለዚህ እሷ ላይ የሆነ ነገር ቢፈጠር እኛም እጅ እንደሚኖርበት ገምታለች።
ለምሳሌ ምን ሊፈጠር ይችላል? የጅል ነገር እንዳላሰባችሁ ተስፋ አለኝ። ግን አስባችኋል።
አንዳንዴ ልጅ መሆኑ ቆንጆ ነው።
ሳሚን እንዴትም ብዬ ራሴ ማድረግ አለብኝ።
አዎ ልክ ነሽ ውዴ።
እኮ በምን ልቅረበው? ሰበብ አጣሁ እኮ እሱን ማገኝበት የኔ ማደርግበት።
ሰበብ ማይጠፋ ብለሽ ነው በደንብ ከታሰበበት።
እኮ አስባ ሜሪዬ፣ እስኪ አንቺን ማሰብ አሰብ አድርጊ።
ቆይ ግን ሳሚ ምንድን ነው የሚወደው?
ነው ስዕል ነው።
So በሱ በኩል ነው የምትገቢበት።
እንዴት ነው በሱ በኩል የምትገባበት?
ሳምሪ እስኪ በደንብ አስቢ። በስዕል ዙሪያ የሆነ ነገር አይታጣም።
ምን ሊኖር ይችላል?
ለምን assignment ምናምን አብረሽ አሰሪ?
ሜሪ ደግሞ assignment እኮ ሁሌ አይሰጥም። Assignment ሲኖር ሲኖር ብቻ ላገኘው ነው።
ለካ እሱም አለ።
No ladies፣ በስዕሉ ዙሪያ አስቡ። እሱ ብቻ ነው ያለን አማራጭ።
ትኩረቱን ለማግኘት ስለሆነ ግዴታ የሚያስደስተው ነገር መሆን ያለበት።
ታዲያ መቼም ምስላለሁ አትይው ነገር።
ለምን አልለውም?
ማለት?
ለምን ስላለው አልለውም? ትክክለኛ ሀሳብ።
ምን? እሱም አይሆን ነው ሳምሪ።
ለምንድን ነው የማይሆነው? ድብን አድርጎ ይሆናል እንጂ።
እንዴ ሳምሪ አመራሽ እንዴ? ኧረ ሪቻ አንድ በያት።
ሳታስቢ ትክክለኛ ሀሳብ ነው ያመጣሽ ቆንጂት።
እንዴ ሳምሪ እንዴት ነው እንደዛ የሚሆነው? ኧረ ሪች ዝም አትበይ።
ትክክል ናት።
እሰይ አንቺም።
እሱ የሚወደው አንድና አንድ ነገር ስዕል ነው። So ምርጥ ሰዓሊ ትሆንለታለች።
ኧረ እናንተ ሰዎች ይሄ ነገር ልክ አይመስለኝም። እኔ
ምንም ነገር እንደዚህ ልክ ሆኖ አያውቅም።
በዛ ላይ ደግሞ እዛ ጋላሪ ውስጥ የተሳሉ ሰዓሊያቸው የማይታወቁ ስዕሎች አሉ። በጣም ነው የሚወዳቸው። የሳሉትን እጆች ባውቅ ደስ ይለኛል ምናምን ሲል ነበረ።
So ቆንጆ ነው ታዲያ። እኔ ነኝ የሳልኳቸው ትይዋለሽ።
እኔ ነኝ የሳልኩት። አይሰማም? እኔ ነኝ የሳልኩት።
ኧረ ሪች ልጅቷ ሌላ ጣጣ ውስጥ እንዳትገባ።
ምንም ጣጣ የለውም። ከዚህ የተሻለ ምንም የምናደርገው ነገር የለም።
ያው ሳምሪ ልክ ነች። ደግሞ በደንብ ካሰብንበት ቆንጆ አድርገን እናቀናብረዋለን።
እኮ ታዲያ አሁን
እኔ የለሁበትም፣ አላስብም።
ውይ ሜሪ ደግሞ ደርሰሽ አትንቦቅቦቂ እባክሽ።
ተንቦቅቡቄ አይደለም ሳምሪዬ፣ ነገርየው ልክ አይመስለኝም። ይቅርብሽ፣ እመኚ።
ሜሪዬ ይገባኛል ጭንቀትሽ እኮ፣ ግን እሱን እኔ ማድረግ ከዚህ በላይ የተሻለ ምንም ሀሳብ የለም። ምንም።
አለ፣ አይጠፋም።
ካለማ አምጪ፣ እሱን የምንምከርበት።
ቆይ አላስባ።
ሜሪዬ የለም፣ ጭንቅላትሽ አንዴም ተሳስቶም ቢሆን ትክክለኛውን ሀሳብ አምጥቷል። ከዚህ በላይ አታጨናንቂ።
እሺ ቆይ አልሽውም በል ማረጋገጫ አምጪ ብልሽስ?
የምን ማረጋገጫ ነው ደግሞ የሚለኝ? እኔ ነኝ የሳልኩት ካልኩት ያምነኛል።
ሜሪ ልክ ነች። ማረጋገጫ አልጠይቅሽ።
እና ምን ይሻለናል ሪች?
ቢንጎ።
ምን አሰብሽ?
ስምሽን ከስዕሎቹ ጀርባ መጻፍ እንችላለን።
አይ ሪች፣ የእኔ ጓደኛ ባትሆኚ ምን ይውጠኝ ነበረ። አንቺንም ሜሪዬ።
So ገብተን ስሟን ከስዕሉ ጀርባ ላይ እንጽፋለን ማለት ነው።
አዎ፣ ሁለቱም ስዕሎች ላይ።
እሺ ቆይ ለምን እስከ ዛሬ ሳትነግሪኝ ምናምን ቢላትስ?
ለሱ መፍትሄ አላጣም። ማንም እንዲያቀብኝ ስለማልፈልግ ነው ምናምን ማለትም እችላለሁ።
እንደዛ ትለዋለች።
እሱን እንግዲህ ራሷ ትወጣ።
ቀሰም የፋሽን ዲዛይን ማሰልጠኛ ተቋም። አንድ ወር ውስጥ ብቁ ባለሙያ ሆኖ ስራ መጀመር ከፈለጉ ምርጫችሁ ቀሰም ፋሽን ይሁን። እንዲሁም የተለያዩ አልባሳቶችን በትዕዛዝ እንሰራለን። አድራሻችን ሽሮ ሜዳ ዋግራ ህንፃ ላይ ነው። ከስር ባለው ስልክ ቁጥር ይደውሉ።
ሳምሪ፣ ሳምሪ፣ አንቺ ሳምሪ፣ ሳምሪ።
ትክክለኛ ነገር ልክ ባልሆነ ሰዓት ከምታደርግ ይልቅ ልክ ያልሆነ ነገር በትክክለኛው ሰዓት ማድረግ ተመራጭ ነው። ልክም ነው። ሁሉም ነገር በሁለት የተወጠረ ነው። ዓለም ሁለት ነገርን ብቻ ታስተናግዳለች። በዓለም ያሉ ነገሮች ሁሉ ሁለት ናቸው፣ ልክ እና ስህተት፣ ግራና ቀኝ፣ ክፉና ደግ፣ እውነትና ውሸት፣ ሙሉና ባዶ። ሶስተኛ ልትገባ በምትችለው አንዱ ነው ግነህ ወይ ተመሳሳይ ካልሆነ ነው።
አንቺ ሳምሪ፣ ሳምሪ።
ሰው እንኳን ሲፈጠር ከሁለት ነው፣ ከባህሪያተ ስጋና ከባህሪያተ ነፍስ። ወይ ነፍስህን ወይ ስጋህን ትመርጣለህ። ያኔ ደግሞ ሌላ ሁለት ነገር፣ ሲኦልና ገነት። ፍጥረታት እንኳን ሲጀመሩ በሁለት ነገር ነበር፣ በብርሃንና በጨለማ። በብርሃኑ ንቃት አለ፣ በጨለማው ደግሞ እንቅልፍ። ታዲያ እንቅልፍ መሀል ደግሞ አውቆ መተኛትና ከልብ መተኛት የሚባል ነገር አለ። ሀገሬውም ሲተርት አውቆ የተኛን ቢቀሰቅሱት አይሰማም ብሏል። ታዲያ አውቆ ያንቀላፋን ማን ቢቀሰቅሰው ይሰማል? ማንም። ምናልባት ግን ልክ ያልሆነውን ነገር በትክክለኛው ሰዓት የማድረጉን ነገር በእቅድ ከመራው እንኳን ተቀስቅሶ በራሱም ይነቃል። ምክንያቱም አውቆ ስለተኛ።
ምን ሆነሽ ነው ሳምሪ? ምን ሆነሽ ነው? አሞሽ ነበር እንዴ?
ኧረ አላመመኝም።
እና ምን ሆነሽ ነው?
ሙሉ ቀን ምግብ አልበላሁም፣ ለዛ ይሆናል።
እንዴ ለምንድን ነው ያልበላሽው ሳምሪ?
እንጃ አላሰኘኝም ነበር።
እና እንደዚህ እስክትሆኝ ድረስ ነው የማትበይው?
እሱማ ልክ ነህ። ቤት ስሄድ እበላለሁ።
ቤት ስሄድ ትለኛለች እንዴ? እኔ ተነሽ፣ እኔም አልበላሁኝም፣ አብረን እንበላለን።
እና አንተ ሳትበላ ነው እኔ የምትቆጣኝ?
ቢያንስ እኔ ቁርስ በልቻለሁ።
ያው ነው እባክህ፣ ቁርስ ሙሉ ቀን አያቆይም፣ ሊያውም ወንድ ሆነህ።
ያው ነው ትለኛለች እንዴ ሙሉ ቀን ሳትበላ ውላ። በይ እንሂድ፣ እኔም እርቦኛል።
እንዴት ዋልክ አባ? አይ ዛሬ ደህና ነህ። ለምን አልበላክም አባ? መብላት እኮ አለብህ። መድኃኒቱ ከባድ እንደሆነ ታውቃለህ አይደለ? ካልበላህ እኮ ይከብድሃል።
አይ ይቅርብኝ የኔ ልጅ።
እንዴ ለምንድን ነው የሚቀርብህ?
በቃ ሁሉም ቢቀርብኝ፣ መድኃኒቱም መኖሩም ሁሉም ቢቀርብኝ።
ለምን እንደዛ ትላለህ አባ?
ደከመኝ የኔ ልጅ ደከመኝ።
ይገባኛል እኮ አባቴ፣ ግን በቃ እንደዚህ አትበል። እንደዚህ ስትል ይከፋኛል። ያረኩትን ነገር ሁሉ ገደል ይዞብኝ ነው የሚገባው።
አይ ምን ላድርገው ታዲያ ልጅ?
አሁን እኮ ደህና እየሆንክ ነው። ደግሞ እኔም ደርሼልሃለሁ።
አዎ አሁንማ ደርሰሽልኛል። ታዲያ ልጄ የእናትሽን ቃል አደራ።
አባ አንተ ትምህርት ትምህርት አልክ እንጂ እኮ እኔ አሁን ነው ሄጄ ሁሉንም ነገር ባስተካክለው ደስ ይለኝ ነበር።
አይ በትምህርትሽማ ቀልድ የለም።
ለነገሩ ዘንድሮ 12 ስለሆንኩ ጨርሰናል። ክረምት ላይ ሄጄ ሁሉንም ነገር አስተካክለዋለሁ። የእናቴ ደም የፈሰሰበትን መሬት አስመልሰዋለሁ። ደሟን ፈሶ አይቀርም።
አዎ የኔ ልጅ፣ ታዲያ ተጠንቀቂ። ለአሁኑ ትምህርትሽ ላይ ብቻ ተኩሪ።
እሺ አባ አታስብ። ተነስና አሁን ትንሽ ብላና መድኃኒትህን ዋጥ። ተነስ ተነስ ተነስ።
አበላልሽ ግን የተራበ አይመስልም ነው ወይስ አፍረሽ ነው?
ለምንድን ነው የማፍረው?
እኔ እንጃ። ምናልባት ወደ አምናት ብዬ እንዳልገምትሽ ብለሽ።
እና ገመትከኝ እንዴ?
ኧረ በጭራሽ። ሲጀመር እየቆነጠርሽ ነው የምትበይው። የሚያስገምት አበላል ራሱ የለሽም።
እና እያነሳው ባፍ ባፍ ልክተተው?
እንደዛም መብትሽ ነው። የተራበ እንደዛ ነው የሚበላው።
ኧረ እኔ እንደዛ አላደርግም። የፈለገ ቢርበኝ።
ኧረ ዘና በይ። ሴቶች ብቻችሁን ስትሆኑ እንዴት እንደምትበሉ አናውቅም እንዴ? ወንድ ራሱ ታስንቃላችሁ። ከጓደኞቻችሁ ጋር ስትሆኑማ
ጨርሷ
እየተሻማችሁ ራሱ ነው የምትበሉት።
ኧረ እኔ እንደዛ አላደርግም። እንዳልኩ ነው፣ ብዙ appetite የለኝም። አሁንም መብላት ስላለብኝ እንጂ እርቦኝ ወይ ደግሞ ደስ ብሎኝ አይደለም የምበላው።
ይሁንልሽ። እሺ ብቻ ግን ዘና በይ፣ አትጨናነቂ። እኔም ጓደኛሽ ነኝ፣ ዘና ብለሽ ብይ ለማለት ያህል ነው።
ኧረ ቀስ በል። እንካ ጠጣ፣ እንካ እንካ ጠጣ። ቀስ እያልክ አትበላም እንዴ?
እኔማ አርቦኛል።
እና የፈለገ ቢርብስ ልትደፋ ነው እንዴ እዚህ ጋር?
ሟች ከመሞቱ በፊት በትልቁ ጠቅልሎ ጎርሶ ነበር ይባላል።
ኧረ ጥሩ ነገር ተመኝ።
እንዴ እየቀለድኩ እኮ ነው።
ቢሆንስ በህይወት ቀልድ አለ?
እሱማ የለም።
ስለዚህ
አይደገምም።
በል ብላ።
እኔማ እየበላሁ ይልቅ አንቺ ብይ፣ መንገድ ላይ ራስሽን ስተሽ እንዳትወድቂ።
አይዞህ፣ መንገድ ላይማ ራሴን አልስትም። ቅድም እኮ አንተ ስላለ
ሳምሶን ይዘኛል ብለሽ ነው እንዴት አትወድቂ? በቃሽ በቃሽ፣ እንሂድ። ምን ልትሆኝ ነው?
ልከፍል ነው።
እኔ አይደለ እንዴ ይዤሽ የመጣሁት?
የበላ ነው ደግሞ ሁለታችንም ነን።
ቢሆንም እኔ ነኝ የምከፍለው።
ለምን?
ጋበዝኩሽ።
እሺ ግማሽ ላይ ጊዜ
ሌላ ጊዜ ትከፍያለሽ።
ካልክሽ።
እና ወዴት ነሽ?
ወደ ቤት ነው። ከዚህ በኋላ የት እሄዳለሁ?
በቃ ቻው።
እሺ ቻው።
እና ደግሞ የጀመርናትን እንጨርሳለን።
ምን እሺ፣ ደብሮሃል እንዴ? እረፍት አበል እባክህ፣ ገና ሙሉ ቀን እንደዚህ። ምን ሆነህ ነው ፊትህን?
ተው እባክህ።
ምን ሆነህ ነው?
ካልጋ ጋር ተጋጭቼ።
ምን ስታደርግ ነው ደግሞ ካልጋ ጋር የምትጋጨው?
እኔም አላውቅም እባክህ፣ ስጋጭ ነው።
ጭራሽ ተኝተህ ነው የተጋጨኸው? ምን የህንድ ፊልም ነበር እንዴ ስታይ ነበረው?
አዎ በል። ከዛ ሳይበልጥ ቀራ ብሎ ነው ሳይማደር።
እና እሺ ያማል
ፊልሙ። አዎ በጣም።
ኧረ እኔ ብልዛት ያልኩህ።
አንተ ምን ሆነህ ነው ልጅቷን ዘግታት ያለፍከው?
ሰላም እንዳትል።
ለምን? ሳምሪ ሰዓሊዋ እንደሆነች አረጋገጥክ?
ኧረ አላረጋገጥኩም።
እና ሳታረጋግጥ ነው እንዴ ልጅቷን ዘግታት የምታልፈው?
በቃ ሰላም ልላት አልፈለግኩም እንዴ። መጀመሪያም የቀረብኳት እሷ ከሳለችው ብዬ ነበር። ሰዓሊዋ ደግሞ እሷ አይደለችም። ስለዚህ ከዚህ በኋላ ምንም ሰላም የሚያባብለን ነገር የለም።
ምን ማለት ነው ሳሚ? ገና እኮ አላረጋገጥክም። እሷ ትሁን ሳምሪ ሳታረጋግጥ እንደዚህ አይነት ውሳኔ መወሰን የለብህም። በኋላ ሳምሪ ሳትሆን ቀርታ ጉድ እንዳትሆን።
አቱና እንዴ ማን ሳለው ማን ምን አገባኝ። መጀመሪያም አድናቆቴን ለመግለጽ ነው ሰዓሊውን ባወቅኩ ስል የነበረው እንጂ ስዕሉን ሽጬ ልከብርበት ምናምን አይደለም። እሱን ታውቃለህ። ከዚህ የበለጡ ስዕሎች መሳል አይከብደኝም።
ቆይ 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 ቆይ፣ ትላንት ሰሎሜ ብትሆን ደስ ይለኛል ስትል አልነበር እንዴ?
አንተ ነህ ተጭነህ ያስባልከኝ።
እኔ?
አዎ አንተ።
እንዴት?
ሳምሪ ስልህ ምን ነበር ያልከኝ?
ምን አልኩ?
እባክህ ፊት ሲቀያየር አይቻለሁ። ከዛ ሰሎሜ ስልህ አዎ መሆን ያለበትም እንደዛ ነው አልከኝ።
እና እንደዛ ስላልኩ ተጫንኩ ማለት ነው?
አዎ። በዛ ላይ ደግሞ ማንም ቢሆን ግድ አይሰጠኝም ስለ አንተ ነህ በግድ ወትውተህ ሳልፈልግ ያስመለስከኝ።
Okay እሺ፣ ወትውቼ እንደዛ ካስባልኩ በጣም ይቅርታ ላው።
ኒቆ ኒቆ፣ ኒቆ ኒቆ፣ ምን ሆነህ ነው እየጠራሁ ስትተኝ የምትሄደው?
አልሰማሁም ነበር።
እንዴ እንደዚህ እየጮኩ ነው ማሰማኝ?
ካልሰማሁ በቃ አልሰማሁም።
ቆይ እሺ ምን ሆነህ ነው?
ምንም አልሆንኩም።
እንቺን ተናገረኝ ብለህ እንደዚህ ትሆናለህ?
እቺ?
አዎ እንቺን። ቆይ እሺ እንደዚህ ቦታ የሚያስቀይር የሚያስኮርፍ ነገር ምን ተናግሬሃለሁ?
ሰድበኛል እኮ።
ማ እኔ? ማለት ምን ብዬ ነው የሰደብኩ?
ነዝናዛ ብለህ።
እኔ እንደዛ የሚል ቃል አልወጣኝም።
ቃሉን አልተናገርክም ማለት እኮ አልተሳደብክም ማለት አይደለም። ነዝንዤ ሀሳብ እንዳስቀየርኩና የማትፈልገውን ነገር እንዳስመረጥኩ እኮ ነው ያደረከው።
አይደለም እኮ ኒቆ፣ በሰዓቱ እሷን ሳያጠሩ አልተሰማኝም ነበረ። ለዛ ነው የተናገርኩ እንጂ ከልቤ ፈልጌው አይደለም። እሱን ደግሞ ልቦና ያውቀዋል። በዛ ላይ ደግሞ እንደዚህ የሚያስከፋ ንግግር እኮ አይደለም የተናገርኩ። በዚህ ብቻማ እንደዚህ አልሆንክ። ምንድን ነው የተፈጠረ ነገር አለ? ንገረኝ እ
ምንም አልተፈጠረም።
ምንድን ነው የሆንከው? ቤት ሰላም አይደሉም እንዴ? ምንድን ነው በድጋሚ ተጣሉ?
አቁሙ አያውቁም። ሁሌ እንደተጣሉ ነው። ቢያንስ እንኳን እሺ ለእኔ ለትንሿ ልጅ አያንሱም?
ምንድን ነው ማታ የተፈጠረው ኒቆ?
ይሄ አባት ተብዬው ነዋ በትንሿ እህቴ ፊት እናቴ መታት። እኔም በቃ ለእናቴ ተደርቤ እንዲያስቆም ነገርኩት።
ከዛ አንተንም መታ። እንደዚህ ያደረገህም እሱ ነው አይደለ?
አዎ።
ፊልም ስትለኝ የነበረው የእነሱን ጸብ ነው። እና ምን አሰብክ አንተ?
አሁንማ ምን አስባለሁ? በዛ ላይ ደግሞ አባቴ ነው። በዛ ላይ ደግሞ ትንሿ እህቴ በጣም ነው የምትወደው። ለዛም ነው ማሚ እስካሁን ድረስ ያልተፋታችሁ ከአባቴ ጋር።
በቃ ተረጋጋ። እንደሚሆን እንደሚሆን እናደርጋለን።
ምንም የሚሆን ነገር የለም። ሰውየው ካልተወገደ የሚሆን ነገር አይደለም። አሳየዋለሁ፣ ታያለህ፣ አሳየዋለሁ ሳሚ፣ ታያለህ።
በቃ አንተ ተረጋጋ። ለእኔም ለአንተ መሆን መረጋጋት የሚያስፈልገን።
አዎ።
አይዞህ። አይ ሳምሪ፣
ምነው ሰላም አይደለም እንዴ ሳሚ?
አረ ምን
የወንዶች ጉዳይ ነው ሲመስለኝ። ልሂድ።
አረ ችግር የለውም ደህና ነን አይደለ ኒቆ?
አዎ አዎ፣ ደህና ነው።
እኮ ሲመስለኝ ብዙ አታወቁም አይደል?
አዎ፣ ባይን ነው የማውቀው አንተ ጋር።
ሳምሪ ኒቆ፣ ኒቆ ሳምሪ።
Hi።
Hi።
የምወደው ጓደኛዬ ነው።
ያስታውቃል። ብዙ ጊዜ አብራችሁ ናችሁ።
አዎ ኒቆ ምርጥ ሰው ነች።
በል በል አታሞጋግሰኝ እባክህ።
እሷ ደግሞ የ4 ዓመት ጓደኛዬ ነች።
ጓደኛ ሳስበለው ሲፈልግ ብቻ ነው የሚያገኘኝ። እንደ ጓደኛ አይቶኝ አያውቅም።
እንዴ ኧረ አይደለም።
ስቀልድ ነው።
ማርቲ ማርቲ፣
ምን ፈልገሽ መጣሽ አሁን ደግሞ እ?
ምን ቀረሽ? የቀረሽ ስድብ አለ?
አረ ማርቲ እንደዛ አይደለም። ለስድብ አይደለም የመጣሁት።
እና ምን ፈልገሽ መጣሽ? ያ ሁሉ ካልሽ በኋላ
ይቅርታሽን ፈልጌ ነው።
ሂጂ ሂጂ ሂጂ። እውነትሽን ነው? ይቅርታዬን አታስቂኝ በእናትሽ።
ማርቲ እውነቴን ነው፣ ጸጽቶኛል። ደግሞ የተናገርኩት ከልቤ አልነበረም።
ተይ እንጂ ከልብሽ አልነበረም? እና ከምንሽ ነው እባክሽ?
ከአፌ ነው። ከሰሎሜ ጋር ቆማችሁ ሳያችሁ በጣም ተናደድኩና አፌ እንደመጣልኝ ነው የዘረገፍኩት።
አፍ ከየትም አያመጣም። ልብ ያሰበውን አፍ ያወጣዋል ትላለች እናቴ።
ማርቲ ደግሞ ተያ በቃ ይቅርታ እየጠየቀችሽ አይደል እንዴ? ይቅርታ ደግሞ ትልቅ ነገር ነው። ተቀበያት።
ሜሪ ያለችኝን ግን ታውቂያለሽ ለመሆኑ ሳሚን ከሳምሪ ነጥቄ ራሴ ላደርግ እየሞከርኩ እንደሆነ እኮ ነው። እና እንደዚህ በላይ ነው ይቅርታ እንዳደርግ ለመፈልጊው?
አዎ ልክ አልሰራችም፣ ተሳስታለች። ሰው ደግሞ ይሳሳታል፣ ከዛም ይታረማል። So እሷም ተሳስታ ነበር። አሁን ደግሞ ራሷን አርማ በይቅርታ መታለች።
ሜሪ ትክክል ናት። በጣም ይቅርታ ማርቲ፣ እንደዛ ማለት አልነበረብኝም።
ግን እንዳይደገም።
አንዴ ብቻ ይቅርታ አድርግኝ እንጂ አይደገምም፣ አይታሰብም ራሱ። ይቅርታ አደረግሽልኝ?
ግን ድጋሜ ልንገርሽ አይደገምም
በጭራሽ። ስለዚህ አሁን ሰላም ነን።
እና ትናንት እንዴት ሆንሽ? ገባሽ በሰላም?
አዎ ገባሁ። አንተስ?
እኔማ ገባሁ። እና አሁን እንዴት ነሽ? ተሻለሽ?
አሁንማ በጣም ደህና ነኝ። እድሜ ላንተ።
አይ እኔማ ምን አደረኩልሽ ብለሽ ነው። ባይሆን ለሌላ ጊዜ ሳትበይ እንዳትወጪ።
እሺ እሺ እበላለሁ አለቃ።
ጎበዝ።
በሉ በቃ እኔ ልሂድ፣ ጓደኞች እየጠበቁኝ ነው።
በቃሽ።
ኒቆ ስላወኩ ደስ ብሎኛል።
እና ምን አዲስ?
ምንም የለም ባክሽ፣ ሁሉም እንዳለ ነው።
ሳሚ ሳምሪ ጋር ምናምንስ?
ምንም የተለየ ነገር የለም። አለ እንዴ ሜሪ?
ያው ትላንት ተገናኝተው ነበር ከሳሚ ጋር።
በምን ጉዳይ?
እኔ እንጃ እሱን አላውቅም። ብቻ ቀጥሯት ደስ ብሏት ነበር ሄደችው።
እንዴት ነው ይሄ ነገር ሰመረ እንዴ?
ተጀምሯል መሰለኝ። ያው እንግዲህ እሷ ስትመጣ የምንጠይቃት አይሻልም?
አዎ እሱማ ይሻላል። በቃ እኔ ማጥናት አለብኝ ልሂድ።
እንዴ class አትገቢም እንዴ?
አዎ ይቅርብኝ እባክሽ፣ ባጠና ይሻለኛል።
እንደፈለግሽ በቃ ቻው።
ምንድን ነው ሳሚ?
እኔ እንጃ፣ እኔም አልገባኝም። ትናንትም እጄን ለመያዝ ስትሞክር ሳስለቅቃት ነበር።
እኔ ምንም አይኗ አላማረኝም። ይህች ልጅ
ምን አየህ አይኗ ውስጥ?
የሆነ የሚነድ ፍቅር።
አንተ ደግሞ
ማን ያውቃል? ይልቅ ትናንት ምን ተፈጥሮ ነው በሰላም ገባሽ በሰላም ገባ የምትባባሉት?
ለካ አልነገርኩም የተፈጠረውን። በፈጣሪ ትላንት የሆነውማ ሌላ ነው።
እንደፈራሁት መሳል ከበዳት።
መሳልማ ጀምራ ነበር። ከዛ አንድ ሁለት መስመር እንዳሰመረች ራሷን ስታልወደቀች።
እንዴት?
ከነጋ ምግብ አልበላችም ነበር። ለዛ ነው።
እና እሷ እንደሳለች አረጋግጥክ በሁለት መስመር?
ሲጀመር እኛን ማን አጣሪ ያደረገን? እኔ ነኝ የሳልኩት ካለች እኔ ነኝ ነው በቃ። እኛም ምን ድርቅ አስደረገን አይመስልህም?
አይመስለኝም።
አንተ ምንድን ነው የሚመስልህ?
እኔማ የሚመስለኝ ቀንም ሙሉ አልበላሁም ያለችው ውሸቷን እንደሆነ ነው።
እንዴትም ውሸት አይሆንም። ልጅቷ እኮ ወድቃለች። በስንት መከራ ውሃ አድርጌላት ምናምን የተነሳችው።
እና አውቃ ቢሆንስ? መሳል ሳትችል ቀርታ አውቃ እሱን ለመደባበቅ ቢሆንስ?
እንደዛ ታደርጋለች ብዬ በፍጹም አልገምትም።
ሴት እኮ ናት ሳሚ።
እና ትሁና ምን ይሁን?
ራሷን ታጠፋለች እንጂ የደበቀችው ነገር እንዲታወቅባት አትፈልግም።
እንጃ ብቻ።
ብቻ ግን ነቃ ብለህ ተከታተላት።
እንደዛ አደርጋለሁ።
እና ምን እየሆነች እንደሆነ አላውቅም አልከኝ?
ማ?
ሳምሪ ናታ ክንድን ያዘች ብዬ ሳልጨርስ ስማ ሄደች። ከዛ አንተ ደግሞ ምንም አላውቅም ትለኛለህ።
አዎ እውነት ምንም አላውቅም።
እንዴት ነው ምንም የማታውቀው?
እንዴት ላውቅ እችላለሁ?
ማወቅማ ነበረብህ ብዙ ጊዜ ስለቆያችሁ።
እና አብሬያት ቆየሁና ምን ታስብ ምን እኔ ምን አቅልሃለሁ?
እኔ የለሁበትም። በኋላ አምጥታ ዱብ እንዳታደርግብህ ከአሁኑ ለማየት ሞክር።
አረ ኒቆ በእናትህ የሌለ ነገር አትፍጠር።
አንተ ጋር አልተፈጠረም ማለት እሷ ጋር አልተፈጠረም ማለት ነው። የእሷን ታውቃለህ?
በእርግጥ አላውቅም።
ስለዚህ እስኪ ለማየት ሞክር።
እሺ እባክሽ፣ ይቅርታው ደግሞ ከምን የመጣ ነው?
ከልብ የመጣ ነው የኔ ቆንጆ።
እሱን ታዩ እናቴ። ምንድን ነው ከጀርባው ያለው ነው የኔ ጥያቄ።
ቆይ ግን ምንም ነገር ሳይገባሽ ነበር እንደዛ ይቅርታን ተቀበያት ምናምን ምናምን ስትይ ነበር?
ያው እውነት ተጸጽተሽ እንዳልሆነ ገብቶኛል። ከጀርባው የሆነ ነገር እንዳለውም አውቃለሁ። በቀጥታ ምን እንደሆነ ነገሩ አላወቅኩም እንጂ።
ዋናው ነገር እንኳን ገባሽ እንጂ ሌላውን ቀስ እያልኩ አስረዳሻለሁ።
እኮ አስረጅኛ።
ተመልከች፣ ማርታ እንዳልኩሽ ሁሉንም የማደርግባት ሴት ነች። ከእሷ ጋር ተጣላሁ ማለት ከአፍንጫዬ ስር ትርቃለች ማለት ነው። ያ ደግሞ ለእኔ ነገሮችን ያከብድብኛል።
እንዴት?
እንዴት ማለት ጥሩ፣ በጭራሽ ከእኔ ስር መራቅ የለባትማ። ራቀሽ ማለት አንደኛ ስለ ሰሎሜ ለሳምሪ ምንም ነገር አትነግራትም። ያ ደግሞ ለሁለቱ ያዘጋጀውላቸውን ወጥመድ ያከሽፍብኛል። ሁለተኛ ደግሞ ማርቲ ከኛ ጋር ተጣልታ ከሰሎሜ ጋር ወገነሽ ማለት እዳው ገብስ ነው እናቴ። ሰሎሜ ብቻዋን ነው የምትሆነው።
እንዴት ነው ማርቲ እያለች ብቻዋን የምትሆነው?
No፣ ብቻዋን ስልሽ focus ኧን ማንም ሳይወስድባት ሳሚን ታሳድደዋለች እያልኩሽ ነው። ምክንያቱም ማርታ ሳሚን አትወደውም። ያ ማለት ደግሞ ሰሎሜና ሰሎሜን ብቻ ታግዛታለች ማለት ነው። እንደዛ ከሆነ ለሰሎሜ ነገሮች ቀለለ ማለት አይደል?
እሺ ቀለለ።
እኛ ጋር ደግሞ ተመልከች፣ እኔም ሳምሪም አለን፣ እርስ በርስ እንጠፋፋለን። ማርቲ ካለች ግን
ሳምሪን በማርቲ ትይዣታለሽ፣ ሰሎሜ ደግሞ ያው ሰሎሜ ናት።
አሁን በደንብ ገብቶሻል።
እሺ ቆይ ሳምሪ ማርቲን ብትጣላትና ዞር ብታረጋት እስከ ጨዋታው?
ሳምሪ እንደዛ አይነት ሞኝ ሴት አትመስለኝም። ባለፈው ማርታ እንደዛ ስናገራት ለምን እንደዛ አልሻት እያለችኝ ነበር። እሷን መቆየቷን ነው የምትፈልገው። ያን አንድ ቀን ሲፈነዳ ሁለቱ እርስ በርስ ይተናነቃሉ። ገቢቶ ቆጭት።
ማርቲ ግን ስታሳዝን፣ በማታውቀው ነገር ውስጥ ራሷን እየሰገሰገች ነው። ያው በማትወደው ወንድ ምክንያት ከጓደኛዋ ጋር።
ሁሉም ሰው ብልጥ ነው እባክሽ። ማን ያውቃል? ይሄኔ እሷም ከሰሎሜ ጋር እያሸረበች ይሆናል።
ሰሞኑን ባየነው ነገር አንጻር ሳሚና ሳምሪ የተቀራረቡ ይመስለኛል። እሱ አንቺን አይረብሽም? ማለቴ ከሳሚ ጋር እንዲገናኙ ምናምን መንገድ እየከፈትሽላት ነው። ያ ደግሞ ባሌ እንዳልኩት እንዳያመጣብሽ።
አይ ሜሪ፣ መንገድ ያልሽው የስዕሉን ነገር ነው አይደል?
ያ እሱም አለ።
እስኪ ቆም ብለሽ በደንብ አስቢበት። ልጅቷ እኮ ከነመፈጠሯ ስዕል የሚባል ነገር ነክታ አታውቅም። ታዲያ እውነቱ መታወቁ አይቀርም። ያኔ የሚነሳውን አቧራ አስበሽዋል? በእሷና በሳሚ መሀል ከህይወቷ አሽቀንጥሮ ነው የሚጥላት። ለዛ ነው ሀሳቡን ስደግፍላት የነበር። የሰጠኋት አስመስዬ ልወስድባት።
ሴቶች የጠፍታችሁ ነው?
አለን። እኛም የት እንሄዳለን ብለሽ ነው? አንቺ የት ሄደሽ ነበር?
እነ ሳሚ ጋር ነበርኩኝ።
ኦ ደስ ይላላ። በእናትሽ ቆይ የትናንቱስ ይነገረን እንጂ።
ኦ የትናንቱ ሳይወራ።
ማለት ምን ተፈጠረ?
ተዋርጄልሽ ነበር።
እንዴት? ምን አደርገሽ?
የጠራኝ ለምን ይመስላችኋል?
ያው
ጽድቁ ቀርቶብኝ በወጉ በኮነነኝ አለች አያቴ።
እንዴት እንዴት ነው ነገሩ? ቆይ
ልጁ ለአውደ ርዕይ የሚቀርብ ስዕል እንዳለ ነግሮኝ ነበር እና ተስማሙ።
አውደ ርዕይ ላይ ስዕል ልታቀርቢ? አንቺ እብድ!
ምንም ማድረግ አይቻልም እንግዲህ።
እሺ ከዛስ? ቆይ
ከዛማ ጋላሪ ውስጥ ከገባን በኋላ ሁለት የስዕል ሸራ ወጥሮ ለአውደ ርዕይ የሚሆን ስዕል እንድንስል ነው የጠራሁሽ አለኛ።
አትቀልጂ። እና ምን አደረግሽ?
እናማ እሺ ብዬ ከተቀበልኩት በኋላ አንድ ሁለት መስመር እንዳሰመርኩ ዱብ።
ዱብ ማለት?
ወደኩ።
Faint?
Yep።
እሺ ከዛስ?
ከዛማ ለጥ አልኳ።
ቆይ ምንም ነገር አልነቃም ሳሚ?
ኧረ ምንም አልጠረጠረም። ሲያሳዝን በእናትሽ ጨንቆት ነበረ።
ኧረ አንቺ ግን ምን አይነት እብድ ነሽ? ቆይ ምን ሆኜ ነው አልሽው? እሺ
ቀኑ ሙሉ ምግብ ስላልበላው ነው ምናምን ነገር አልኩት። ከዛ ምሳ ጋብዙኝ ምናምን የተለያየ ነው።
እንዴት አላሰብነውም ግን በእናትሽ?
እኮ እኔንም እኮ እሱ ነው የገረመኝ። ደግሞ እንጨርሳለን ብሎኛል።
እና እንሳል ባለሽ ቁጥር ጠብ ልትይ ነው?
ለእሱ መፍትሄ አላጣም። የሆነ ነገር አበጅለታለሁ።
ወይ ደግሞ ጋላሪ አታግኝ፣ ውጪ ምናምን ይሻላል።
እሱም አሪፍ ሀሳብ ነው። እኔም ሳስብበት ነበር።
ወይ ፈጣሪ ሳያለሽ ቆይ እሺ ደግሞ የአውደ ርዕዩስ ነገር?
አይገርምሽም? እሱ ቀላል ነው። ባለፈው ስዕል ደብተር ያበደረኝ ልጅ አለ። እሱ እንዲስልልኝ ማድረግም እችላለሁ።
ደግሞ አይታታል። ሰሎሜ መምጣቷን ስታውቅ እኮ ነው የሳመች። የሆነ ነገርማ አለ።
አዎ ሰሎሜና ሳምሪ አይዋደዱም። ከየት የመጣ እንደሆነ አላውቅም።
ባይዋደዱስ ታዲያ በአንተ ነው እንዴ እሱን የሚያሳዩት? የሆነ ነገርማ አለ።
ጊዜ ይፍታው እንግዲህ እሱን።
እኛ ያልነካካነውን ጊዜ አይፈተውም።
እሱማ ልክ ነህ። እኔም ያየሁት ነገር ነበር።
ምን?
ጋላሪ ውስጥ ስሜን ተመልከተው ስትለኝ።
እድሜ ለእናንተ ነገሩን ሁሉ ቀላል አድርጋችሁልኛል።
ኧረ እኛ ምን አደረግን ብለሽ ነው?
ከዚህ በላይ ህይወታችሁን እኮ አደጋ ላይ ጥላችኋል።
ምን ጋላሪ ውስጥ ገብቶ ስም መጻፍ ምናምን ነው አደጋ? ታያ ሳምሪ ደግሞ።
ቢሆንም ትልቁ ነገር ያደረጋችሁት እናንተ ናችሁ። በዛ መልኩ ሲሆን ነበር የሚያምነኝ። ትልቅ ውለታ ነው ለእኔ።
ኧረ የምን ውለታ ነው? ጓደኞችሽ እኮ ነን። ረሳሹ መሰለኝ።
እና እንዴት ነው በቆንጆ እጅ ጽሁፍ ነው የጻፋችሁልኝ?
አዎ ቆንጆ አድርገን ነው የጻፍነው። እኔ አሻንጉሊቷ ላይ ነው የጻፍኩት፣ እሷ ደግሞ አጠገቡ ላይ ያለው።
አጠገቡ ማለት
ምንድን ነው ሳምሪ?
አቤት ሳምሪ ቅሌትሽ!
ሳምሪ ምንድን ነው?
ይሄማ ጉድ ነው ጉድ!
ይሄ ምንድን ነው ሰሎሜ? ምንድን ነው?
ስዕል ነዋ ሳሚ። ምንድን ነው?
ስለ እኔ ምንድን ነው የምታውቂው አንቺ ልጅ? ቆይ
ኧረ ሳሚ እባክህ ተረጋጋ።